ግን ዘንድሮ ዋህብዮች ምን ነክቷቸው ነው? እስኪ ይህን ተመልከቱት።
ተቀምጧል። መውሊድ ነው የሚያጣለን። ሰነዱ የሚለው እኮ ዑለማዎቹ አንድ ላይ ያጸደቁት፣ ትልልቅ ዑለማዎቻችን የተስማሙበትና ያጸደቁት የፈረሙበት ጉዳይ መውሊድ ሊያጣላ አይገባም፣ የሚያከብር ያክብር።
ደግሞ ይሄኛውን እዩት።
ከሶስቱ በዓላቶች መካከል ዒድ አልአድሓ አልሙባረክ፣ ዒድ አልፊጥር አልሙባረክ እና የመውሊድ በዓል ናቸው።
የሙስሊሞች ዒድ ሁለት ብቻ ነው ስትሉ የነበራችሁ ውሃብዮች እስኪ የት ገባችሁ? ይሄው መሪያችሁ ሶስት ነው አለ። ቢሆንም አንድ እንጨምርላችኋለን። ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? إن هذا يوم عيد جعله الله للمسلمين فمن جاء إلى الجمعة فليغتسل ይላሉ። ይህን የጁሙዓ ቀን ለሙስሊሞች ዒድ እንዳደረገው አላሁ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው በዚህ መልኩ ነግረውናል። ታዲያ አራት በሉ ደግሞ ለወደፊቱ።
ዛሬ የመውሊድ በዓል የሚከበርበት ዋዜማ ላይ ነው የምንገኘው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያለማንም አስገዳጅነት መውሊድ ማክበር የሚችል ሰው ማንም ሰው የማክበር መብት እንዳለው ያረጋግጣል። ሁሉም ክልሎች፣ ሁሉም ከተሞች መውሊድ የማክበር መብታቸው የተጠበቀ ነው።
ተመልከቱ ደግሞ ይሄኛውን ጡሉቅ ብዬ።
መውሊድ ቢድዓ፣ ዛሬም ቢድዓ፣ ነገም ቢድዓ፣ የዛሬ ዓመትም ቢድዓ፣ ወሚመጣም ዓመት ቢድዓ፣ ሁሌ ቢድዓ ቢድዓ እያላችሁ ምንድን ነው የምትጮሁት? እንዲህ የፈለገ ያክብር፣ የፈለገ ደግሞ ይተው። እናንተ ምን አገባችሁ? ይቺ አዲሷ ማሸማቀቂያ ናት። ከዚህም ከዛም መብላት የሚፈልጉ መሀል ሰፋሪዎች የሚያነሷት ምክንያት ናት። እኛ ለመሰላችሁ ሁሌም ቢድዓ እያለ የምንጮኸው።
መሀል ሰፋሪው ማን ይሆን? አህለ ሱናው እንደሆነ ሁሌም አቋሙ አንድ ነው። እናንተ ናችሁ በየጊዜው እየቀያየራችሁ ያላችሁት። ታዲያ መሀል ሰፋሪ ማንን እንበለው? እዛም ማስረጃችን
አጢዑ ላህ ወአጢዑ ረሱል። ረሱሉ ሰለላሁ ዐለይሂ ወሰለም አዟሉ መውሊድን ያዘዙን እኮ እኔ የሰራሁትን ስሩ እኮ ነው ያሉት። እኔ የሰራሁትን ብቻ፣ ሌላ ጭማሪ ነገሮች ኩሉ ቢድዓቲን ደላላ ኩሉ ደላላቲን ፊናር፣ ይሄን ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። እሳቸው ያሉትን እንተግብር ከተባለ መውሊድ አይበቃም፣ መውሊድ አያስፈልግም። ኢና ሊላሂ ወኢና መውሊድ አክባሪዎች እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ብያለሁ። ተቀላቅለናል።
እሺ ሁላቸውም አንድ ሃይማኖት ተከታዮች ነን እያሉ፣ ሼኻችን አንድ ነው እያሉ፣ አንድ አይነት ኪታብ እንቀራለን እያሉ እንደዚህ የተለያየ አይነት አቋም መያዝ ምን የሚሉት ነው? ያ ጀማዓ ልብ በሉ። ሐቅ ላይ ያለ ሰው እንደዚህ የተለያየ ነገርን አይናገርም። ኑ ወደ ሐቅ። መውሊድን ሐራም የሚያደርግ ምንም ነገር የለም። መውሊድን ሐራም የሚያደርግ ማስረጃ አለኝ ያለ እስኪ ይዞት ይምጣ። ከየትም አይመጣም። ያ ጀማዓ ልብ እንበል። እንደዚህ የተለያየ አቋም የሚኖራቸው ማስረጃን ስላልያዙና ልብ ወለድን ስለሚከተሉ ነው። ባረከላሁ ፊኩም።